ሰላም ሰላም ቤተሰቦች፣ ፋሲካ በዓል ነው እንደምታውቁት። በንጋታው የተለየ ፕሮግራም ይኖረናል። ያው ዛሬ ማታም ደግሞ እንደገና የተለያዩ ምግቦችን በማብሰል ላይ አብረን እንሆናለን ማለት ነው። ሙሉ ቪዲዮን ይዤላችሁ የቀረብኩት ያው ቪዲዮን እስከ መጨረሻ መመልከታችሁን እንዳትረሱ። ቪዲዮ ፍጻሜ ድረስ አብረን።
ሰላም ሰላም፣ እንደምን አላችሁ? ውድ የተከበራችሁ የ YouTube channel ተከታታዮች፣ እየተመለከታችሁ ያላችሁት ኪንግሰን ሳሚሻን ነው። ዛሬ እንግዲህ ያው በበቆጂ ተማሪዎችና ምሩቃን ህብረት በየፋሲካ ሁሌ በየዓመቱ የሚደረገውን ድንቅ ፕሮግራም ነው። ልክ እንደምታዩት ወጣቶቹ ልብስ በማጠብና በተለያዩ ፕሮግራሞች ላይ ይገኛሉ። ይሄ ፕሮግራም እንግዲህ ለብዙ ዓመታት ዘልቆ የተሰራና ወደፊትም የሚሰራ ፕሮግራም ነው። ልክ እንደምትመለከቱት እነኚህ ወጣት ተማሪዎች እንግዲህ በበቆጂ ተማሪዎችና ምሩቃን ህብረት በሚባል group ውስጥ በመሆን ነው ይህን የመሰለ ፕሮግራም በማቅረብ ሁሌ በየፋሲካ የተቸገሩ ሰዎችን በመርዳት ላይ የሚገኙት። ልክ እንደምትመለከቱት እነኚህ ልብሶች ከተለያዩ ግለሰቦች ላይ ከተረፋችሁ ላይ ስጡን በማለት በመጠየቅ ነው ይህንን ልብስ ሰብስበው ለተለያዩ ለተቸገሩ ወገኖች እየሰጡ ያሉት። ያው ልብሱን ብቻ አይደለም፣ አብረን የፍቅር ሰዓት እናሳልፍ በሚል በየፋሲካ ሁሌ ለረጅም ሰዓት አብሮ በመሆን፣ በማጽናናት፣ አብሮ በመጫወት፣ አብሮ በመዝናናትና የተለያዩ ስጦታዎችን በመስጠት፣ ልክ እንደምትመለከቱት ይህንን ልብስ በመስጠትና ምሳ ግብዣ ላይ አብሮ በመሳተፍ አብሮ እየበሉ እንግዲህ ፋሲካን በደስታ አብሮ እያሳለፉ ይገኛሉ። በተጨማሪም እዚህ ህብረት ውስጥ በጣም የሚገርመው ነገር የበቆጂ ክርስቲያን ተማሪዎችና ምሩቃን ህብረት ሲባል ክርስቲያን ስለሆኑ ብቻ ክርስቲያኖችን የሚመግቡ ሳይሆን ሰው የሆነውን ፍጡር በሙሉ የሚመግቡ፣ የሚያለብሱ ወጣቶች ናቸው። መልካም ወጣቶች ናቸው። መልካም አስተሳሰብ ያላቸው ወጣቶች ናቸው። ምናልባትም ወደፊት እንግዲህ በየዓመቱ አንዴ ከሚሆን ሁሌ የሚሆንበት መንገድ የሚሳካ ከሆነ፣ ያ ወደፊት ደግሞ ልክ አሁን የምታዩትን የተለያዩ ምግቦችን፣ የተለያዩ እቃዎችን ለመግዛት ስፖንሰር የሚሆኑን ሰዎች ያው ከውጪም ሀገር ውስጥም ያሉ እዚህ ህብረት ውስጥ የነበሩ ወጣቶች፣ ያው ትልቅ ቦታ ላይ ያሉ ሰዎች አሉ። እነሱ ናቸው ስፖንሰር እያደረጉ የተለያዩ ፕሮግራሞች እንዲደረግ እያደረጉ ያሉት። ወደፊት ደግሞ ትልቅ ስፖንሰሮች መጥተው የተለያዩ ገንዘቦችና የተለያዩ ንብረቶች መገኘት በሚጀምርበት ሰዓት ይሄ ነገር በየቀኑ የሚሆንበት ሂደት ሊኖር ይችላል የሚል እምነት ነው ያለኝ። ምክንያቱም ልክ ይህንን ፕሮግራም እንደምታዩት ልብስ ከታጠበ፣ ምግቡ ከተሰራ በኋላ ሰዎቹ እንዲጠሩ fly paper ይበተናል እና fly paper በምንበተንበት ሰዓት በጣም የሚገጥመን ነገሮች ነው ያሉት። ለእናንተ እንኳን ለማመን የሚከብዳችሁ ተግባራት ማለት ነው። በጣም የሚያሳዝን፣ በቤታቸው ውስጥ ከቤት መውጣት የማይችሉ ሰዎች፣ በጣም የሚታመሙ ሰዎች አሉ። አልጋ ላይ በጣም ብዙ አይነት ሰዎች ነው ያሉት። እነዚህን ስናይ በጣም ነው የምናዝነው፣ በጣም ነው የሚያሳዝነው ማለት ነው። እንግዲህ ወደፊት ደግሞ እግዚአብሔር ካለ ሁሉም ነገር አሳክተን እንደምንረዳቸው ተስፋ አደርጋለሁ። እስከ መጨረሻው አብራችሁኝ ሁኑ፣ like እያደረጋችሁ።
እሺ ቤተሰቦች፣ እንግዲህ ያው ልብስም አጥበናል፣ አስጥተናልም፣ አድርቀን እንግዲህ በእድሜም ከፋፍለን አስገብተናል እንዳያችሁት። ትላንትም ደግሞ እንጨት በመፍለጥ ላይ እና ኬኔቶ በመስራት ላይ ነበርን። እናም ደግሞ አሁን ያው እንግዲህ ታዳሚዎቻችንን ለመጥራት fly paper መበተን አለብን እና fly paper ለመበተን እየዞርን ያለ ነው። የሚቀጥለውን ፕሮግራም አቀርብላችኋለሁ። ቪዲዮ like እያደረጋችሁ አብረን እንቆያለን ማለት ነው። አብራችሁኝ።
በዚህ ወቅት ነበር አንድ ነገር የተገነዘብኩት። ልክ እንደምትመለከቱት fly paper ለመበተን የተለያዩ ስፍራዎች ላይ እየሄድን ነበር። በወቅቱ መቃብር ስፍራ ላይ ልብስ የተሰጣበት መቃብር ቦታ አየንና እዛ ወረቀት ለመስጠት እንግዲህ ልክ እንደምታዩኝ እየሄድኩኝ ነበርና በቦታው ላይ ሰው እንዲቀበርበት የተሰራ ቤት ውስጥ፣ መቃብር ያለበት ቤት ውስጥ ማለት ነው፣ የምትኖር አንድ እናት፣ ከቤተሰቦቿ ጋር የምትኖር እናት፣ ልክ የምትመለከቷት እናት ማለት ነው። አየኋትና በጣም ነው ያዘንኩት። ከጓደኞቼ ጋር ማለት የተለያዩ ጓደኞቼ fly paper ኡ ለመበታተን በቆጂ ከተማ ውስጥ በጣም ተሰራጭተዋል። በተለያየ ስፍራ ላይ እየሰጡ ነው። እንግዲህ እኔም እዚህ አካባቢ ላይ እንድሰጥ ስለተደረገ ነው እዚህ አካባቢ ላይ ለመስጠት የመጣሁት። በመጣሁበት ቅጽበት ያየሁት ነገር በጣም ነው ያሳዘነኝ ማለት ነው። የምሬ ነው የምላችሁ። የሰው ልጅ ሆናችሁ መቃብር ውስጥ ገብቶ መተኛት ማለት በጣም ነው የሚከብደው። ከሬሳ ጋር ተጋፍቶ መተኛት እንግዲህ ምን ያህል እንደሚከብድ እናንተ እንኳን እንድታገናዝቡ እፈልጋለሁ። ሌላ እንግዲህ ያው የገጠመኝን ነገር ለጓደኞቼ በማጫወታቸው ሰዓት ጓደኞቼም የገጠማቸውን ነገር ሲነግሩኝ ነበር እና እነሱም ልክ የተለያየ ቦታ ላይ ሄደው የተለያየ ነገር እንደገጠማቸው፣ ግማሹ ከአልጋ ላይ መነሳት የማይችል፣ እግሩ መንቀሳቀስ የማይችል የሚታመም ሰው እንዳለ፣ መምጣት የማይችል ሰው እዚህ አምጡልኝ የሚል በጣም ብዙ አይነት ሰው ነው ያለው። ከቤት መውጣት የማይችል፣ አይኑ የማያይ፣ ብቻ ስንዞር የተለያየ ነገር ነው ያየነው። ባየነው ነገርም በጣም አዝነናል። ማለትም ያለፈው ዓመትም አይተናል፣ አዲስ አይደለም። ግን አሁን ላይ special የሆነው ጉዳይ ሰዎች መቃብር ውስጥ ገብቶ እየተኙ ማየት በጣም ነው የሚከብደው። ምክንያቱም የፈለገ ነገር መራቡ ይበልጣል። እንደኔ ከመቃብር ውስጥ ገብቶ ከመተኛት በጣም ነው የሚከብደው። ይሄን ሁሉ ያመጣው ችግር ነው። ስለዚህ እኛ ደግሞ መልካም ሰዎች ስለሆንን ኢትዮጵያውያንን ይህንን ነገር ተጋፍተን ነገ ምንቀርፈው እንደሚሆን አምናለሁ። ነገ አብረን እንሆናለን። የተለያዩ ስራዎችን ነው አብረን ሰርተን የምንለውጠው ብዬ ነው ማምነው። እንግዲህ ወጣቶቹ እንደምትመለከቱት ለፋሲካው በዓል እንግዲህ
የእግዚአብሔር ቃል ሲናገር ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው ይላል። ወላጆች የሌላቸው ልጆችን ባልቴቶችንም በመከራቸው መጠየቅ በዓለምም ከሚገኝ እድፍ ሰውነትን መጠበቅ ነው።
ሌሊት እንግዲህ ልክ እንደምታዩት ምግብ እየተሰራ ነው የሚገኘው። ጠዋት ምሳ አብረን ስለምንበላ ይህንን ፕሮግራም እያዘጋጁ ነው የሚገኙት። ውድ የ YouTube channel ተከታታዮች፣ ቻናሉን እዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቱን all የሚለውን በመምረጥ ቪዲዮ like እያደረጋችሁ አብረን እንቆያለን። እንግዲህ የምግብ ከበሰለ በኋላ ቀጥታ ወደ አዳራሹ ነው የምንሄደው። አሁን ወደ አዳራሹ እንሄዳለን። አብራችሁኝ ሁኑ።
ለድሆች ቸርነትን የሚያደርግ፣ ያለውን ሳይሰስት የሚሰጥ፣ ለአምላኩ ያበድራል፣ በጎነትን መልሶ ይከፍላል፣ መልሶ ይከፍላል። በጥቂቱ የሚዘራ በጥቂቱ እህል ያጭዳል፣ በብዙ የሚዘራ በብዙ ይሰበስባል። በጥቂቱ የሚዘራ በጥቂቱ እህል ያጭዳል፣ በብዙ የሚዘራ በብዙ ይሰበስባል። በጥቂቱ የሚዘራ በጥቂቱ እህል ያጭዳል፣ በብዙ የሚዘራ በብዙ ይሰበስባል። በጥቂቱ የሚዘራ በጥቂቱ እህል ያጭዳል፣ በብዙ የሚዘራ በብዙ ይሰበስባል። ወላጅ ያጡትን ሰው የራቃቸውን በመከራቸው ሁሉ መጠበቅ ይሄ ነው አምልኮ፣ ይሄ ነው አምልኮ፣ ይሄ ነው፣ ይሄ ነው፣ ይሄ ነው አምልኮ፣ ይሄ ነው አምልኮ፣ ይሄ ነው፣ ይሄ ነው።
ስስታም በሙሉ ራቆቱን ገላውን በልብሱ ሸፍኖ ጤነኛ ቢመስል እርቃን አይምሮ ነው፣ እርቃን ማንነት ነው። በየመንገዱ ላይ የሚታየኝ ምስል እመለከታለሁ። በመንገዴ ላይ ሳልፍ የቆሻሻ ገንዳ በየቦታው ቆሞ ሁሉም ላይ ሰው አለ። ሰዎች የጣሉትን ትራፊ የሚመገብ ከገንዳው ላይ ለቅሞ ከሰውነቱ ላይ የማሰቢያውን ጨርቅ አውልቆ ለጣለ ከትርፍራፊው ላይ ከገንዳ የደፋ የእብደት አሻራ አለ። ትራፊውን እንኳን ለመስጠት ሰስቶ ቆሻሻ ገንዳ ላይ የደፋው አውጥቶ ያ ሰው እብድ ነበር ለገላው የሚለብስ አይምሮ ተራቁቶ። አንዱ አጥቶ ሲለቅም ሌላኛው እስኪደፋ የሚሰጥ አትረፍርፎ ዘመኑም እብድ ነው ከላይ የሚያሳምር ከውስጥ ያለን ገፎ። ተመልከቱ እንግዲህ የእብዶችን ዘመን እብድ ሲታዘበው።
ክብሩን እንደተጠማው አልቀርም እንደተመኘው በዘመን ያለው፣ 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 በዘመን ያለው።
ስለነበረን ቆይታ አመሰግናለሁ። ለዚህ YouTube channel አዲስ የሆኑ subscribe በማድረግ የደወል ምልክቱን all አድርጉ። እስከ መጨረሻው አብረውን ስለነበሩ በጣም አመሰግናለሁ። ሰላም ሁኑ።